ኧረ እኔ ሐኪም ቤት አልሄድም አንተ።
እሺ ወጌሻ።
እንዴ ያመዋል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ብሩኬ ሀይሚ ታማብኛለች፣ በጣም ታማብኛለች፣ ሐኪም ቤት ልውሰድሽም ብላት እምቢ ብላኛለች እያለ ነው ያለው ማለት ነው። እና በቃ ሴት ልጅ በህይወቴ ስታለቅስ በጣም ይከፋኛል። እና አንድም ነገር እንድትከፋብኝ አላቅም። ስታለቅስ ራሱ ትናንትና ነካ ሳረጋት አይታችሁ ከሆነ ቪዲዮውን ማለት ነው። እና ነካ ሳረጋት ስታለቅስብኝ በጣም ነው አንጀቴን የበላች ብሎ በጣም በሀዘን ላይ ሆኖ ነው እየተናገረ ያለው ማለት ነው። እና እናቱን የሚያከብር ለሴት ልጅ ክብር አለው ሲጀመር ማለት ነው። እና ብሩኬ በጣም ደስ ትላለህ፣ መጨረሻውን ያሳምርላችሁ። እና ሀይሚ ደግሞ እንግዲህ በጣም እንደሚሉት ታማለች፣ ሐኪም ቤት ልውሰድሽ ቢላት እምቢ ብላለች ማለት ነው። እና ዙሮ ሀይሚዬ ከታመምሽ ወደ ሌላ ነገር ኢንፌክሽን እንዳይፈጥርብሽ ዙሮ ብትታዩ የተሻለ ነው ብዬ ነው የምገምተው ማለት ነው። ዙሮ እውነት ከታመምሽ፣ ምክንያቱም ያው ዩቲዩብ ላይ ብዙ ጊዜ ያው የምናየው ነገር እውነትም ቢመስለንም መጨረሻ ላይ ውሸት ሆኖ እያየነው ስላለ በአብዛኛው ዩቲዩበሮች የተነሳ ለዛ ትንሽ ማመኑ ስለሚከብድ ማለት ነው። ዝሮ ለ view ተብሎ የማይደረግ ነገር ስለሌለ እና ከእንግዲህ ከታመምሽ በእርግጥ ፈጣሪ ይማርሽ እና ወደ ሌላ ነገር እንዳይቀየርብሽ በድጋሚ ሐኪም ቤት ብትሄጂ የተሻለ ነው። እና ባሉካንም ባታጨናንቂው ብዬ ነው የምለውና ሲደውልላት ራሱ ነይ ሲላት ማለት ነው ሐኪም ቤት የምትወስዴ ከሆነ አልመጣም እያለች ነበረ። በጣም ይገርማል። አሳዘነች ከምር። ልክ እንደ ሕፃን ልጅ መርፌ መታሸትም አልፈልግም ነው እያለች ያለችው ማለት ነው። እና ሰው ታሞ ሐኪም ቤት የማይሄድ ወይም ወደ መፍትሄ የማይሄድ ሰው እሷን አየው ማለት ነው። ትፈራለች ማለት ነው። በዚህ አጋጣሚ ግን ሀይሚዬ አሞሽ ሐኪም ቤት ሄደሽ አታውቂም ማለት ነው። ለማንኛውም እንግዲህ ብሩኬ በጣም ተጨንቆ ነው ያለው። እና ብሩኬ ማየት የማልፈልገው ነገር ቢኖር የሴት ልጅ እንባ ነው በእናቴም ስላየሁት እያለ ነው ማለት ነው። ስለዚህ በጣም ደስ ይላል ማለት ሴት ልጅ ስትከፋ ስታለቅስ የማይወድ ሰው ለማንኛውም ሴት ልጅ የማስከፋት እንትን አይኖረውም። እና ወንድ ልጅ ቢሆን አይዞህ bro ምናምን ብለህ ታታልለዋለህ። ግን እሷን እንዴት ብዬ ላታላት በጣም አስጨንቃኝ ነበረ እያለ እንግዲህ ደውሎ ቀጥሯት መታለች ማለት ነው። Even መታ እንትን ሲላት እንዳትወስድ even በስልክ ሲያናግራት ማለት ነው የምትወስደ ከሆነ አልፈልግም እያለች አልወስድሽም ብሎ ነው የጠራትና ዜሮ እንግዲህ ስትታይ ያን ያህል እንትን ያለች አይደለችም፣ ደህና ናት። በጥቅሉ እንግዲህ ሀይሚዬ እግዚአብሔር ይማርሽ እላለሁ ማለት ነው። ብሩኬም እንግዲህ በጣም ከታመመችብህ ሳይበረታ ሐኪም ቤት ውሰዳት ማለት ነው። ለማንኛውም ውድ ተመልካቾቼ የምትወዱ እና ብሩክዬ እንግዲህ በጥቅሉ የኔ ፍቅር የኔ baby እንደው አትታመሚብኝ፣ እግዚአብሔር ይማርልኝ፣ በጣም ታሳዝኛለሽ እያለ ነው ያለው ማለት ነው። ለማንኛውም ውድ ተመልካቾቼ እንግዲህ ሀይሚዬ ፈጣሪ እግዚአብሔር ይማርሽ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።